በቱርክ የጽዳት ሰራተኞች የተጣሉ መጽሐፍቶችን በመሰብሰብ ቤተ መጻሕፍት ከፍተዋል። በቱርክ በጽዳት ስራ ላይ የተሰማሩ ሰዎች የተጣሉ መጽሐፍቶችን ከቆሻሻ ውስጥ ሰብስበው ቤተ መጻሕፍት መክፈታቸው ተሰምቷል። ቤተ መጻሕፍቱ ከዚህ በፊት ለብሎኬት ማምረቻነት ጥቅም ላይ ሲውል በነበረ ቤት ውስጥ ነው የተከፈተው። ከዚህ በፊት ወደ ቆሻሻ መጣያ ስፍራዎች ተጥለው የነበሩ መጽሐፍቶችን በመሰብሰብ የተከፈተው ቤተ መጻሕፍቱን ለማስዋብም በቆሻሻ መጣያ ስፍራዎች የወዳደቁ ቀለማት ጥቅም ላይ ውለዋል። ቤተ መጻሕፍት ውስጥ የሚገኙ መጽሐፍቶች በጽዳት ስራ ላይ ለተሰማሩ ሰዎች ለወራት በሰበሰቧቸው መጽሐፍትም የተከፈቱ ሲሆን፣ በኋላ ላይ በአካባቢው የሚኖሩ ሰዎችም መጽሐፍቶቹን መለገሳቸው ተነግሯል። ስፍራውም ካሳለፍነው ዓመት መስከረም ወር ጀምሮ ለሕዝብ ክፍት መደረጉም ተገልጿል። በአሁኑ ወቅትም በቤተ መጻሕፍት ውስጥ ልብ ወለዶችና ልብ ወለድ ያልሆኑ መጽሐፍቶችም እንዲሁም ለተለያዩ ሳይንሳዊ ምርምር ስራዎች የሚውሉ መጽሐፍቶችን ጨምሮ ከ6000 በላይ መጽሐፍት ይገኛሉ ተብሏል። መጽሐፍቶቹም እንግሊዝኛና ፈረንሳይኛን ጨምሮ በተለያዩ ቋንቋዎች የተጻፉ ናቸው።